እግዚአብሔር ሰው የተናገረ በቃል ብቻ የተናገረው ነው። ነገራችሁ ሁሉ የተዘጋ ሁሉ ይከፈታል። ሃሌሉያ።
በጣም የሚገርመው መንገድ ላይ ያገኘኛል። ከተማውን ተቆጣጥረዋል። ከተማው ተዘርፏል። ምንም ባዶ ነው። የሚበላ የለም፣ የሚጠጣ የለም፣ መብራት የለም፣ ውሃ የለም፣ ጨለማ።
በቃ ታድሷል። የተዘጋው በር ተከፈተ፣ ታደሰ።
እና አንተ አለኝ። አቤት አልኩት። መታወቂያ አምጣ አለኝ። እቺ ሳሳይ አረንጓዴ ቢጫ ቀይ ነው ይሄ። በሰደፍ እዚህ ጋር ሲመታኝ ወደቅኩኝ። ወድቄ ተንበረከኩኝ። ከተንበረከኩ በኋላ አንተ ብልጽግና ያለና መሳሪያ ቀባብሎ እንደገና ደረቴ ጋር መሳቢያውን ቃታውን ሊስብ አቀባብሏል። ጥይቱን እዚህ ጋር አድርጎብኛል። ሄኖክ ግርማ አምላክ እግዚአብሔር ሆይ አንተ ጣልቃ ግባ አድነኝ አልኩት። መሳሪያውን እንዲህ አድርጎት የነበረው
መድረክ ላይ እንደወጣ እዚህ ውስጥ ከኦሮሚያ ክልል የመጣች ልጅ አለች እና በጣም ግራ ገብቷታል። ነጥቧም አልመጣላትም አለ። በጣም አለቀስኩና ነብዩ ተደወለልኝና ነይ ስራ ግቢ ተባልኩ።
ስሜ መስከረም በቀለ እባላለሁ። የምመጣው ፒያሳ ካቴድራል እና ነቢይ እግዚአብሔር ሰው እየተናገረ በቃል ብቻ የተናገረው ነው። 2 ሳምንት 3 ሳምንት እንደዛ ይሆናል እና በቃ 8:30 ላይ ነገራችሁ ሁሉ የተዘጋ ሁሉ ይከፈታል። ሃሌሉያ! የተዘጋ ሁሉ ይከፈታል አለ። የእህቴ ሱቅ ተዘግቶ ነው አመት፣ በቃ አመት ነው ተዘግቶ። እሷ ትገባለች፣ ትከፍታለች፣ ትወጣለች፣ ትከፍታለች። አንቺ ምንድን ነው ይሏታል። በቃ ይነግሯታል። ምንድን ነው እንደው በቃ ከፍታ ጠርጋ ብቻ መውጣት ነው። እኔ 7 ዓመት በፀጉር ቤት አገለግል ነበረ። አላቅም፣ ለእኔ ዘግቶ በቃ ለእኔ ቁጭ አድርጎ ይሆናል መሰለኝ። ግን በቃ 7 ዓመት አገልግዬ ጌታን ተናግሬ ጌታ ሆይ መርጠ የራስ ቤት የሆነ አስገባኝ ብዬው ገባሁኝ። ከዛ ልክ 7 ዓመት ይሁን ጌታ ሆይ ይሄ ነገር ምንድን ነው ሉጣ ወይ አልኩኝ። ፀጉር ቤት ነበረ የምሰራው እና ከዛ 7 ዓመት ሞላኝ። በቃ ነገርኳትና ልወጣ ነው ስል አዘነች። እግዚአብሔር ብሎ ነው አልኳት። እኔ በእግዚአብሔር ነው የተያዝኩት እና እግዚአብሔር ነው በቃ ማነጋግረው ቁጭ ብዬ ማንም የለኝም እና እግዚአብሔር ሆይ እና ልወጣ ነው ስላት ኃላፊ አዘነች። 15 ቀን እና እቺ ሳምንት ይጨነቅ ነበረ ልቤ አለችኝ። እግዚአብሔር ተናግሯል እና ልወጣ ነው እስከ 7 ዓመት ምን አለችኝ? ያዕቆብን አለችኝ። ያዕቆብ ሊያገባ ሲል 7 ዓመት አገለገለ አለ። ከዛ 14 ዓመት ታዲያ እኔና ያዕቆብ አንድ ነን እንዴ? 7 ዓመት በቃ አገልግለሻልና ውጪ ብሎኛል ጌታ አልኳት። ከዛ አዛነች። በፍቅር እንውጣ አልኳት። በቃ በፍቅር ተፈቃቅረን በቃ ተዋደን እንውጣ አልኳት። በቃ ስል እሺ አለችኝ። እግዚአብሔር ይባርክሽ በቃ ዘመንሽን እና ክርስቲያን ናት፣ እግዚአብሔር ይባርክሽ ምናምን አለችኝ። እሺ አልኳት። ከዛ ተራገ ወጣን። ይሄ የተዘጋ በር ነው። ከዛም በኋላ ጌታ አንድ አመት ይሆናል ተሰጥቷታል። ሱቋን ትከፍታለች፣ ትወጣለች፣ ትከፍታለች፣ ትወጣለች። በቃ አጠገብ ላጠገብ ያሉት እቺ ልጅ ምንድን ናት ነው የሚሏት፣ ታላቅ እህቴ ናት። እና በቃ እሷ ቤት ውስጥ ገባ ደስ የሚል መንፈስ አለ፣ ግን ከእግዚአብሔር ጋር እየተነጋገርኩኝ እወጣለሁ አለች። ቡና ነው በጓሲ በቡና አለች። ቡና ታፈላለች፣ ትደፋለች፣ ትወጣለች፣ ትደፋለች፣ ትወጣለች። ከዛ እኔ ወጣሁኝ ከዛ ከሱቅ። ከዛ በቃ እግዚአብሔር ሆይ የተናገርከኝን አልኩኝ። እንግዲህ ከውጭም እህቴ ውጭ ናት አለች። ከውጭ ተላከ በቃ ከፍትላታለሁ ምናምን ምናምን አለ። እግዚአብሔር ግን የሰጠው ትንሽ ቤት ናት፣ የተዘጋች ቤት ናት የተሰጠው። ከዛ እግዚአብሔር ሆይ ለምን አልኩ። ከዛ የእንትን ጂኤስፒን ከፈትን። እዚህ እንሂድ አልኳት። አዲስ ነበርኩኝ። እዚህ እንሂድና እግዚአብሔር ይፈታልናል አልኳት። እሺ መጣን። ቃል ተቀበልኩኝ፣ ሄድኩኝ። አሁን በሁለተኛ በሶስተኛ ቀን በቃ መጣንና ከዛም በኋላ 8:30 ላይ የተዘጋው በር ይከፈታል አለ። አሜን አልንና ተቀበልኩኝ። ብቻዬን ነው አሜን ብዬ ሄድኩኝ። ምን አለ መሰለሻል 8:30 ላይ እግዚአብሔር ቤት በቃ ይከፈታል ብሏልና የአንቺ ቤት ይከፈታል ይታደሳልም ብሏል አልኳት። በቃ ከዛ በቃ ገንዘብ ተላከ፣ ቁጭ አለ። የ12,000 ብር ነው የተላከ፣ ቁጭ አለ። እግዚአብሔር ሆይ የተናገርከኝን ለምንድን ነው አልኩኝ። በቃ ተዋል። ተደራደረችኝ እህቴ፣ ባይታደስስ አለች ታላቅ እህቴ። እግዚአብሔር የተናገርከኝን አለ ቃል አንተ ራስህ አድሰው አልኩኝ። ተናግራ ልከሃል አልኩኝ። በቃ እግዚአብሔር የተላከው ገንዘብ ምንድን ነው አልኩኝ። በቃ የእናንተ የሆነ እኮ ገንዘብ አልፈልግም አልኳት። እግዚአብሔር የተናገረኝን ቃል አልኳት ይታደሳል ብሏል፣ ይታደሳል አልኳት። በቃ እሺ። ከዛ አይቻልም አለ፣ ይቻላል አልኳት። ተሰራ፣ ሁሉ ነገር ተገዛ፣ ተሰራ፣ ሁሉ ነገር በቃ ታድሷል። አሁን ታደሰ።
የተዘጋው በር ተከፈተ፣ ታደሰ። ከዛ ትንሽ ቤት ናት። እኔ ጸጉር ሰሪ ነኝ፣ ባለሙያ ነኝ። ከዛ ግራ ሹሩባ በቃ በሹሩባ እንትን ልበል አልኩኝና ለጣጠፍኩት ከፍቻለሁ። እግዚአብሔር የተባረከ ይሁን። ተከፍቷል፣ ታደሰ። ግን እግዚአብሔር ሆይ አንተ ባርከኝ። ሙስሊም ናቸው አካባቢ ያሉት ሙስሊም ናቸው። ግራና ቀኝ ጫት ይቃማል፣ ይጨሳል፣ ሱቅ አሉ። በቃ እኔም መሀል ነው በቃ የእህቴ በሬን የተከፈተው እና የተዘጋው በር የተከፈተው ለእኔ ነው ብዬ ነው በቃ የገባሁት። እግዚአብሔር ደግሞ በህልሞ ያሳያት ነገር አለ። እግዚአብሔር በቃ ዝም በይ አልኳት። እግዚአብሔር ተከፍቷል አሉ፣ ስራችንን እንሰራለን አለው። 2 ቀን የገባሁት ቁጭ እላለሁ፣ እወጣለሁ።
2 ቀን ሆነው ከተከፈተ?
ገባኝ። 3 ቀን ሳምንት ይሆናል። ሂጂ መስክሪ ስለ እግዚአብሔር ካላለ ምንም አልሰራሁም።
ምንም አልሰራሽ? አልሰራሽ?
አዎ፣ ግን ቤቱ ውብ ነው። በቃ እግዚአብሔር ውብ አድርጎታል። በቃ
በጌታ በኢየሱስ ክርስቶስ ስም የሰዎችን እግር ጠርቻለሁ።
አሜን አሜን። አሜን አሜን።
የሚቀጥለው ሳምንት ደግሞ ነይና ንገሪን።
አሜን። እሺ።
ይሁን አለ።
ሆነ።
እንግዲህ የመጣሁት ከኮምቦልቻ ነው።
እሺ።
የእግዚአብሔር ሰው ነቢይ ሄኖክን በቴሌቪዥን ነው የሚያገለግለን። እኔም ባለቤቴም ልጄም የእግዚአብሔርን ሰው በታላቅ አክብሮት አለን፣ ታላቅ ፍቅር አለን። መጀመሪያ ይሄን ለመግለጽ ፈልጌ ነው። ክብር ለኢየሱስ ይሁን።
አሜን።
እንደሚታወቀው ለአንድ ወር ያህል በጠላት ተይዘን በጨለማ የሚበላ ነገር የለም፣ የሚጠጣ ነገር የለም። ጠላት ገብቶብን ከፍተኛ የሆነ ሀዘንና ችግር ውስጥ ወድቀን ነበረ። አሁን መከላከያ ሰራዊታችን ደርሶልን ገና ከገባ አጭር ሳምንት አካባቢ ይሆነዋል። ምስክርነት ለመመስከር ነው ወደ እግዚአብሔር ሰው እዚህ የመጣሁት። ሌላ ጉዳይ በሕያው እግዚአብሔር ሰው ምንም ስራ የለኝም። የመጣሁት ለእግዚአብሔር ሰው ጋር እዚህ ምስክርነቱ እንዴት እንደተረፍኩ ከሞት ለመናገርና እግዚአብሔር ሰው ጸልዮልኝ እንዲሄድ ብቻና ብቻ ነው አልጋ ይዤ እዚህ ነው ያለሁት። ሕያው እግዚአብሔር ምስክሬ ነው። ዘመድ የለኝ ምን የለ፣ ይሄን ለመናገር ነው የመጣሁት። መጀመሪያ ክብር ለጌታ ይሁን።
አጨብጭቡለት እስቲ።
የእግዚአብሔር ሰው ሲያገለግል በቴሌቪዥን ቁጭ ብለን ቤታችን ባለቤቴም እኔም፣ ባለቤቴ ኢትዮ ቴሌኮም ነው የምትሰራው፣ እኔ ጤና ጣቢያ ጤና ባለሙያ ነኝ። ከዛ በኋላ እግዚአብሔር ሰው ቻናል ነውና ሞት አይሆንም እያለ እግዚአብሔር ሰው እነሱ ሊገቡ አካባቢ ይመስለኛል አይሆንም እያለ በቴሌቪዥን የምትመለከቱም እያለ አሜን እንላለን። ዝም ብለን አሜን እንላለን፣ አሜን እንላለን። ይሄን እያልን እያለን አጋጣሚ እነሱ ይገቡና አንዱ በጣም የሚገርመው መንገድ ላይ ያገኘኛል። ከተማውን ተቆጣጥረዋል። ከተማው ተዘርፏል። ምንም ባዶ ነው። የሚበላ የለም፣ የሚጠጣ የለም፣ መብራት የለም፣ ውሃ የለም። ጨለማ ጨለማ ወረሰን። ከዛ ስወጣ ና አንተ አለኝ። አቤት አልኩት። መታወቂያ አምጣ አለኝ። እሺ ብዬ እቺ መታወቂያ እቺ ጤና ጥበቃ ባለሙያ ሐኪም መሆኔን ነው የሚገልጸው። ሳሳይ አረንጓዴ ቢጫ ቀይ ነው ይሄ ኮከብ የለውም ሳ ምናምን አለኝ። ኧረ ይሄ እኔ አረንጓዴ እኔ አላየሁትም፣ በእውነት እግዚአብሔር ምስክሬ ነው። አረንጓዴ ቢጫ ኮከብ አላስተዋልኩትም። እሱ እንዴት እንዳየው አልገባኝም። መሀሉ ላይ ኮከብ የለኝም አለኝ። ኧረ እኔ እባክህ እኔ ማተሚያ ቤት ነው የታተመው የማውቀው ነገር የለኝም፣ እባክህ እባክህ እባክህን ተወኝ ምናምን ብለው በጭራሽ ሊተወኝ አልቻለም። መጨረሻ ላይ በሰደፍ እዚህ ጋር ሲመታኝ ወደቅኩኝ ወደቅኩኝ። ወድቄ የሄኖክ አምላክ እግዚአብሔር አምላክ ሆይ ነፍሴን ከሞት ታደጋት ብዬ ጮኩኝ ጮኩኝ። በቃ በእግዚአብሔር ፊት ዝም ብዬ። ከዛ በኋላ ከወደቅኩ በኋላ ነፍሴን ሳቅ ተንበርከክ አለኝ። ተንበረከኩኝ። ከተንበረከኩ በኋላ አንተ ብልጽግና ላለና መሳሪያ አቀባብሎ እንደገና ደረቴ ጋር መሳቢያውን እኔ በጣም የሚገርም እኔ ለህይወት የራሴ ይገርመኛል። በቃ በእኔ በኩል ተሰናብቻለሁ፣ አብቅቻለሁ። ቃታውን ሊስብ አቀባብሏል። ጥይቱን እዚህ ጋር አድርጎብኛል። እባክህን እባክህን የንጹህ ሰው ነኝ እኔ ፖለቲካ አላውቅም፣ ጤና ባለሙያ ነኝ ብሎ ሊሰማኝ አልቻለም። ከዛ መጨረሻ አምላክ በልብ ሳልናገር ማለት ነው የሄኖክ ግርማ አምላክ እግዚአብሔር ሆይ አንዲት ልጅ አለችኝ የ6 የ7 ዓመት ልጅ፣ እግዚአብሔር ሆይ አንተ ጣልቃ ግባ፣ አንተ ጣልቃ ግባ፣ አንተ አድነኝ አልኩኝ። ከዛ በኋላ የሄኖክ ግርማ አምላክ ስል መሳሪያውን እንዲህ አድርጎት የነበረውን እጁ እንደዚህ አደረገና ወረደ። እስኪ ለጌታ ክብር እስካምቶ ባካችሁ። ሄላቦ ሳላዲያ ቦራላማያ ኢየሱስ ያድናል። ሃሌሉያ። እግዚአብሔር ሰው አብቅቼ ሙቼ ሰው ሁሉ ሰፈርተኛ ሁሉ እንግዲህ አንተ ሰው እድሜህ መቋረጫ የለውም። እንደው ምን አይነት አምላክ ነው? እኔ እኮ ለጌታ ታማኝ አይደለሁም። በዚህም እኮ በጣም ደካማ ሰው ነኝ እኮ። እግዚአብሔር እንዴት እንደደረሰልኝ ጨለማ ወርሶ የእግዚአብሔር ሰው ምንም ነገር የለም።
2 ወራችን ይኸው በሕያው እግዚአብሔር ስም ለምለምላችሁ ደሞዛችን 2 ወር የለም። አሁንም አልተቀበልንም። ግን ቢሆንም አልኩኝ ሄጄ ይሄንን ተአምራት በእግዚአብሔር ሰው ተናግሬ መስክሬ ለእግዚአብሔር ክብር ነገ ዛሬ ጨርሻለሁ። ጠዋት ወደ ሀገሬ እሄዳለሁ። ግን ለእግዚአብሔር ክብር ሄጄ ለእግዚአብሔር ሰው ሞት አይሆንም አለ እግዚአብሔር ሰው። በእኔ ቤት ላይ ሞት አልሆነም። በእኔ ቤት ላይ ጭንገፋ አልሆነም። ኢየሱስ ያድናል። ሃሌሉያ።
የተጨመረልህ እድሜ ደግሞ የክብር ነው።
አሜን።
ብድግ በል። ማን ነበር ስምህ? ስለሺ።
አሜን።
መሳሪያውን እንደዚህ ደረት ላይ አድርጎብህ ነበር።
እንዴ እግዚአብሔር ሰው እኮ ሙቷል ብሎ አቀባበለ። በቃ እጁ ይንቀጠቀጣል እንደዚህ። እኔ በውስጤ ነው የነቢይ ሄኖክ አምላክ እግዚአብሔር ሆይ ነፍሴን ታደጋት አልኩ። በቃ የኔ ነገር በቃ ተንበርከክ እዚህ ጋር ሲመታ ማላመጥ አልችልም። 10 ቀን ፈሳሽ ነው የምጠጣው። ይሄ ነርቬን ይሄ masticate nerve የሚባል ይሄ እንድናላምጥ የሚያደርግ እሱ ከጥቅም ውጭ ሆኖ ውሃ ብቻ ነው የምጠጣው እንደዚህ ያደረኩ። ከዛ በኋላ ደግሞ ነፍሴን ሳቅ ተንበርከክ አለኝ። ተንበረከኩ። ከተንበረከኩ በኋላ አቀባበለና ደረቴ ጋር እንደዚህ አድርጎ ያለፈብን መከራ ከባድ ነው። እግዚአብሔር ደርሶልን ነው። እግዚአብሔር ኃያል ስለሆነ ነው። በምህረቱ ጋርዶን ነው። ኪሳችን ላይ የነበረ 400 ብር 500 ብር ደሞዝ አላወጣንም። ይሄው እግዚአብሔር ምስክሬ ነው። ከኪሳችን አውልቀው ወሰዱብን። የሚበላ የለም፣ ውሃ የሚጠጣ የለም። ልጅ ተይዞ እግዚአብሔር ሆይ ምንድን ነው እያልን በእግዚአብሔር ፊት መቼም እሱ ቸር አምላክ ነው። በምህረቱ እሱ ብቻ ነው ያዳነን እንጂ ከባድ ነው ሰልፉ። ግን እግዚአብሔር እንደ ሰው አይደለም።
መተኮስ አቅቶት ሄደ ጥሎ።
አዎ ተንቀጠቀጠ። እግዚአብሔር ሰው ስም በቃ እንደይህን ቃል ስጠራ የነቢይ ሄኖክ አምላክ እግዚአብሔር ሆይ ነፍሴን ታደጋት አልኩኝ በውስጤ።
ከዛ መተኮስ አልቻለም።
በቃ ተንቀጠቀጠና እጁ ዛለና እንዲህ አደረገው መሳሪያውን። በጣም እኮ የሚገርመው የእግዚአብሔር ጣልቃ ገብነት እኮ ነው። ይሄ በሰው አእምሮ አይታሰብም እኮ። በጣም ሰው ሁሉ እንደው ገርሞታል። ኢየሱስ ጌታ ነው። ጌታ አድኖኛል።
ምን አሉ የአካባቢ ሰዎች ምን አሉ?
እንዴ ምንድን ነው አንተ እንደው ምን አይነት አምላክ ነው የምታመልከው አሉኝ። እኔ የማመልከውን አምላክ አውቃለሁ፣ ያውቃሉ ደግሞ። ግን ይሄ የነቢይ ሄኖክ አምላክ እግዚአብሔር ጠዋት ማታ በቤታችን ይኸው ባለቤቴ እግዚአብሔር ሰው ልትመጣ ነበር ልጅ አለች እና ኧረ እግዚአብሔር ሰው ዘመን ይባረክ፣ ዘመን ይለምልም።
ወዳለሁ። እንኳን ኖርክ፣ እንኳን ጌታ ረዳ።
አሜን፣ አሜን።
ስሜ ቦንቱ ለሜሳ እባላለሁ። እኔ እግዚአብሔር ያደረገልኝ ነገር 2006 ላይ ነውና 12ኛ ጨርሼ አክስቴ እዚህ አዲስ አበባ አለች እና ከኦሮሚያ ክልል ነው የመጣሁት እና አክስቴ ጋር ክረምት ቆይቼ ከዛ በኋላ ደግሞ ወደ ዩኒቨርሲቲ እንደሚሄድ ነበረ ያሰብኩት እና ነጥቤ ስመጣ በጣም ትንሽ ሆኖ ነው የተገኘ እና ብዙ ሰዎች አብረን ስንሰራ የነበረ ሁሉም አልፎ የኔ ግን እግዚአብሔር አልፈቀደም እና አልመጣልኝም። ከዛ በጣም አዝኜ በጣም ትምህርት ስለምወደው ደግሞ በጣም አዘንኩ ማለት ነው። ከዛ እኛ ግቢ የነበረችው ክርስቲያን ነበረችና ነይ church ልውሰድሽ ብላኝ ይዛኝ ወደዚህ church እዚህ አልነበረም ታች ነበረና እዛ መጣሁ። ከዛ ነቢዩ ሄኖክ ያን ቀን ነበረ ከውጭ የገባና መድረክ ላይ እንደወጣ እዚህ ውስጥ ከኦሮሚያ ክልል የመጣች ልጅ አለች እና በጣም ግራ ገብቷታል። ነጥቧም አልመጣላትም አለ። ከዛ በጣም ደነገጥኩና እግዚአብሔር አያቀኝም ቢያቀኝ ኖሮማ ነጥቤ ይመጣ ነበረ ብዬ ዝም አልኩት። ከዛ ደጋግሞ ኧረ ነይ ልጸልይልሽ እግዚአብሔር ላንቺ ጥሩ ነገር አዘጋጅቶ እኮ ነው ሲል ዝም አልኩት። ከዛ ከግቢ ይዘሽ የመጣሽው ልጅ ይዘሻት ነይ አላት። ከዛ ነይ ብላ ይዛኝ ወደ መድረክ አወጣች። በጣም አለቀስኩና ነብዩ ለምንድን ነው የምታለቅሽው? ለትምህርት ብለሽ ታለቅሻለሽ እንዴ? እግዚአብሔር እኮ ሕይወት ሰጥቶሻል አለኝ። አዎ እውነት ነው ነብዩ አልኩት። ከዛ እግዚአብሔር ከዚህ በፊት ቤተሰቦችሽ አይደል እንዴ ያስተማሩሽ አለኝ። አዎ አልኩት። ከዚህ በኋላ ግን የማንም እጅ የሌለበት ዲፕሎማም ዲግሪሽም ትመረቂያለሽ አለኝ እግዚአብሔር ማለት ነው። ከዛ አሜን ብዬ ተቀብዬ ከዛ በኋላ እየጸለየልኝ እያለ አላቆም ከአገልጋዮችም ውስጥ ይመስለኛል የሆነ ሰው ይመጣና ለነቢዩ ቼክ በእጁ ይሰጠዋል ማለት ነው። ከዛ ቼኩ ነቢዩ በእጄ ይሰጠኛል ማለት ነው። ከዛ ወደ ክፍለ ሀገር አትመለሺ እዚህ ሆነሽ ነው የምትማሪው አለኝ። ከዛ ብዙም ደግሞ እዚህ የመሆን እንትን አልነበረኝም፣ የሚፈልገኝም ሰው ነው አልነበረ። ግን እንዴት ይሆናል አልኩት። እግዚአብሔር ጋር ላይ ግን አለ ነው የማይሆን ነገር የለም። ከዛ እሺ ብዬ ጸለየልኝ። የማንም እጅ የለበት፣ ስትማሪ ማንም ቤተሰብሽ ቢሆን ዘመድ ማንም አይረዳሽም አለኝ። አሜን አልኩትና ቼኬን ወሰድኩት። ከዛ በኋላ ሄድኩ ማለት ነው። ከዛ ትምህርት ቤት ፈልጌ ተመዘገብኩ። ኒው አቢሲኒያ ኮሌጅ ይባላል፣ አዲስ ሰፈር ጋር አለና ተመዘገብኩ ማለት ነው። አክስቴም ገብቼ እግዚአብሔር እንዲህ ተናግሮኛል፣ ወደ ክፍለ ሀገር አልመለስም አትመለሽ ብሎኛል ብዬ ትምህርቱን ቀጠልኩ። የተሰጠኝ ቼክ 2500 ቡና ባንክ ነበር ማለት ነው። በሱ እየተማርኩ እያለ ብሩ እያለቀ መጣ። አሁንም ለቅሶ ቀጠለ። እግዚአብሔር ሆይ ማንም አያስተምርሽም፣ ማንም አይረዳሽም አላልከኝም? አሁንስ ማን አለ ብዬ ማልቀስ ጀመርኩ። እግዚአብሔር ደግሞ ተናገረኝ። እኔ አይደለው ያስጀመርኩሽ እስከሚጨርሽ ድረስ አለው አለኝ። ከዛ እሺ ብዬ እግዚአብሔር የስራ በር ከፍቼልሻለሁ አለኝ። እኔ ደግሞ ብዙ አማርኛ አልችለውም ነበር በዛ time፣ እንዴት ሊሆን ይችላል አልኩት። እግዚአብሔር ካለ ግን ይቻላል። ከዛ ጓደኛዬ ትምህርት ቤት ነበረችና ነይ እስቲ የሆነ ስራ ወጥተዋል ምናምን ትለኛለች። ከዛ እሺ ብዬ apply ያረኩትና እግዚአብሔርን ላገልግል ወደ ክፍለ ሀገር ሄድኩ። አንድ ሳምንት እግዚአብሔርን አገለገልኩ። እግዚአብሔር ቤቴን እንደሰራሽ እኔ ደግሞ ነገርሽ ሰርቼልሻለሁ አለኝ። አሜን ብዬ እንደወጣው ከአገልግሎት ተደወለልኝና ነይ ስራ ግቢ ተባልኩ። ከዛ በኋላ መጣው ሄጄ ገባው ማለት ነው። ዲፕሎማዬ በ2009 ላይ ጨረስኩ። ዲግሪ ደግሞ ባለፈው በ28 ተመርቄያለሁ። እግዚአብሔር ይሁን አለ ሆነ። እና የተመረኩትም ደግሞ ብዙም ለትምህርት ፍቅር ነበረ። በጥሩ ነጥብ እንደተመረኩ ከትምህርት ቤቱ ተሰጥቶኝ 3.56 አምጥቼ ከትምህርት ቤቱ ተመርቄያለሁ ማለት ነው።
ኢየሱስ ጌታ ነው። ተነስ ኬቢ። ያኔ ማንም አይደለም የሚሰጠኝ ቼክ። ተነስ። ይኸውላችሁ 2006 ማለት ሙሉ ወንጌል ስናገለግል አደ እግዚአብሔር ለተቸገሩ ሰዎች መልእክት በመጣ ቁጥር ቼክ ኬቢ መጥቶ ይሰጠኛል። ከዛ አስተላልፋለሁ። ይኸው 26 በቀደም 1 ሚሊዮን ብር ደግሞ ለመሬት ግዢ ሰጥቶናል። አንድ የመስጠትን በረከት ይዩት። ኬቢ ያው እድሜ ልኩን እየሰጠ ነው። የእሱም ነገር እየጨመረ ነው። እኔ ኬቢ ሲሰጥ የማውቀው ወንድሙ ቤት እየኖረ ነው፣ ተጠግቶ እየኖረ ይሰጥ ነበር። አንድ ክፍል ጭቃ ቤት ተከራይቶ ይሰጥ ነበር። አሁን እዚህ ቦሌ አካባቢ ህንፃ አለው። ይሄ አንዱን ነው የምነግርህ። ይሄ ማበጠሪያ፣ ማቀናበሪያ፣ መወቀሪያ ምናምን ማት ነው ያለው። አጠገባችሁ ያለው ሰው ንገሩት፣ የሚሰጥ ሰው በሉት፣ እየለመለመ ነው የሚሄደው በሉት። እግዚአብሔር እኔ ላይ ባለ ጸጋ፣ እሱ ላይ ባለ ገንዘብ የዛን ጊዜ 2500 ብር ብዙ ነው። እኔ እንደውም አንዱን ማስታውሰው አንድ ቀን ትዝ ይላል። አንዱ ሰው አጋንንት አስወጥቼ ለምናምን ባዶ እግሩን ብር ሰጠው ኬቢ። ከዛ በኋላ የሚሰጠው ጫማውን ሰጥቶት ኬቢ በካልሲ ነው ሄደው ለራስም እና እሱ ነው ያኔም ገንዘቡን የሰጠሽ። አንደኛ ጌታ ይባርክ። እስካሁን አንደኛ አብረን መሆናችን ራሱ ያው በእኔ ጸባይ ነው ያንተ ጸባይ ነው። ተባረኩ። አንድ ነገር ልንገራችሁ፣ ልባርካችሁ ነው። በእናንተ ገንዘብ ሰው ይቀጥል። በእናንተ ገንዘብ ይሄ እኮ አሁን ይሄ ምስክርነት እግዚአብሔር በእኔ የሰራው ብቻ አይደለም፣ በአንተም የሰራው። Praise God። ተስፋ ቆርጣ የነበረች ልጅ እግዚአብሔር እኔ አስተምርሻለሁ ብሏት በሩን ከፈተላት። ልባርካችሁ። አጠገባችሁ ያለ ሰው በእናንተ ገንዘብ ይነሳ። የእናንተ ገንዘብ የሰው የተዘጋ በር ይክፈት። ይሁን አለ። ተባረክልኝ።
አሜን።
ያው በማዕረግ ጨረስሽው።
አዎ።
በጸሎት ነው በዝማሬ የተሻገርነው ያለፍነው ያንን አውሬ፣ በጸሎት ነው በዝማሬ የተሻገርነው ያለፍነው ያንን አውሬ። ተባረኪልኝ። እንኳን ደስ አለሽ።